አትቅጠረው። ለምንድን ነው ይህን ያክል ገንዘብ ሳገኝ ነው የምደሰት ብለን የምንቀጥረው? ደስታ በቀጠሮ ይሆናል? አይሆንም እኮ። ዛሬ ነው፣ ዛሬ ነው በቃ ደስታ። ዛሬ ነው ከአላህ ጋር በመሆን መደሰት ያለብን። ዛሬ ነው አላህ የሰጠህን ኒዕማና ጸጋ ወደህ ተቀብለህ አልሐምዱሊላህ ማን አለ አላህ እንደኔ የሰጠው ማን አለ ብለህ በደስታ መኖር ያለብህ ዛሬ ነው። ዛሬ ትንሽ ኖሮት ያልተደሰተ ሰው ብዙ ኖሮትም አይደሰትም። ምክንያቱም መሰረታዊ የፍልስፍና ችግር ስለሆነ፣ መጀመሪያ ውስጡ እምነቱ ትክክል ስላልሆነ ከቁስ ጋር አገናኝቶታል ደስታውን። አላህ ላይ ባለ ነገር እርግጠኝነት፣ አላህ የፈለገውን የሚሰራ ጌታ ነው። እኔ ሰበቡን አደርሳለሁ፣ ሰበቡ ላይ ጉድለት አልፈጽምም፣ የምችለውን ያክል እጥራለሁ፣ አላህ ደግሞ ያሳካልኛል። የዘመኑ እችላለሁ መፈክር ታውቁታላችሁ። የ motivational የማነቃቂያ ንግግሮች አሉ አይደል? ይቻላል። የሚጎላቸው አንድ ነገር ተወኩል ነው። ዱዓ ይጎላቸዋል። ይቻላል፣ አንተ ጌታ ነህ እንዴ? ሁሉን ነገር እችላለሁ፣ አውጣው፣ ትችላለህ። يا أخي ምንድን ነው የምታወጣው አንተ? أنت أضعف خلق الله عز وجل። የመጨረሻ ደካማ ፍጡር እኮ ነው የሰው ልጅ። የአላህ እገዛ ከሌለበት እኮ አይችልም። አዎ ትለፋለህ፣ አላህ በሰጠህ ነገር ትሰራለህ፣ ግን ዱዓ ታደርጋለህ፣ ያ ረብ አግዘኝ ትላለህ። ያኔ የተሟላ ይሆናል ማለት ነው። ስኬቱ ራሱ የተሟላ ይሆናል። እችላለሁ በል እየተባለ ስኬታማ ብሎ የሚያስበው የቁስ ስኬት ላይ ሲደርስ إنما أوتيته على علم عندي ይላል፣ እንደ ቃሩን። ይህ እኮ በራሴ እውቀት ያመጣሁት ነው፣ በራሴ ጥረት ያመጣሁት ነው ብሎ አምባገነኑ ነው ቁጭ ይላል። ሰዎችን ይንቃል፣ ሰራተኞቹን አክብሮ አይይዝም። ገንዘብ ስላለኝ ሁሉን ነገር ማድረግ እችላለሁ ብሎ ያስባል። ለምን? መጀመሪያ አነሳሱ እኔ ነኝ የማመጣው ብሎ ነው የተነሳው። ቃሩን ይህንን ያደረገው። ቃሩን ይህንን ያደረገው። ኧረ ተው፣ ምድር ላይ ብክለትን አታምጣ ተው ሲባል قال إنما أوتيته على علم عندي፣ ከራሴ እኮ ነው፣ ይህ እኮ የራሴ መላ፣ የራሴ እውቀት፣ የራሴ ታክቲክ ነው እንጂ ከማንም እኮ አይደለም የመጣው ብሎ ሙሉ credit ኡን ለእሱ አደረገ።